ሰውየውን በትኩረት ያየዋል፣ ጴጥሮስን በትኩረት ያየዋል። እየተያዩ ግን motive ኣቸው የተለያየ ነው። ሰውየው የሚያስበው የዛሬ ምሳ ነው። ጴጥሮስ ግን የሚያየው የ40 ዓመቱን ቀንበር የሚሰብረው። ሰውየው የሚያየው አሁናዊውን ነው። ጴጥሮስ የሚያየው ታሪኩን የሚቀይር ነው። ዛሬ እግዚአብሔር ካየላችሁ ነገር ጋር ያገናኛችሁ። አይገርማችሁም? ብዙ ጊዜ እኮ እኛና እግዚአብሔር እንዲህ ነው የተሸዋወድነው። እኛ እግዚአብሔርን የምናየው ለጥቂቷ ነው። አሁን ጣላት ነው የምንለው። እግዚአብሔር ግን እኛን የሚያየው ለዘላለም ነው። የለኝም ብርና ወርቅ አለ። ኢየሱስ ግን ከዛስ እኔ ኢየሱስ አለኝ ብሎ ቢያቆም በጣም ይገርመኝ ነበረ። ግን እንዲህ አለው፣ እሰጥሃለሁ አለ። ኢየሱስን መስበክ እድል ነው፣ ክብርም ነው። ኢየሱስን ማስተማር እድልም ነው፣ ክብርም ነው። የመጨረሻው ክብር ግን ኢየሱስን መስጠት ነው። እሰጥሃለሁ አለ። Wow! 40 ዓመት ሙሉ የሀገሩ ሰው ያውቀዋል። በተራ በተራ ሲያመላልሱት ነው የኖሩት። ተሸክሞ ሲያመጡት ሲያስቀምጡት፣ ተረኛ ተሸክሞ አምጥቶ ሲያስቀምጠው፣ ሁሉም ሰው አዩትና በመደነቅና በመገረም ተሞሉ፣ ፈሩ ይላል። ምንድን ነው የሚያስደንቃችኋል? ይሄ እኮ ቀላል ነገር ነው አለ። ቀላልነቱ ለጴጥሮስ ነው፣ ለሰዎቹ ከባድ ነው። ምንም ነገር አይገርመኝም፣ አያስደንቀኝም። እኔን የሚገርመኝ ኢየሱስ፣ ኢየሱስ ላይ መደነቁን የጨረሰ ሰው፣ ኢየሱስ ላይ ተገርሞ የጨረሰ። እኔ በኢየሱስም ልባርካችሁ፣ መገረማችሁ ኢየሱስ ላይ ይለቅ፣ መደነቃችሁ ኢየሱስ ላይ ይለቅ። መጽሐፍ ቅዱሳችንን ሐዋርያ ሥራ ምዕራፍ 3፣ ሐዋርያ ሥራ ምዕራፍ 3 ቁጥር 11 ላይ ያለውን እናወጣለን። የሐዋርያ ሥራ መጽሐፍ ምዕራፍ 3 ከቁጥር 11 ላይ እንደዚህ ይላል። በጌታ በኢየሱስ ስም አነበዋለሁ። የተፈወሰውም ለማኝ ከጴጥሮስና ዮሐንስ ጋር ጥብቅ ብሎ አብሯቸው ሳለ ሕዝቡ ሁሉ በመገረም እነርሱ ወደ ነበሩበት የሰለሞን መመላለሻ ወደ ተባለው ስፍራ እየሮጡ መጡ። ጴጥሮስም ይህን ባየ ጊዜ እንዲህ አላቸው፣ የእስራኤል ሕዝብ ሆይ፣ በዚህ ለምን ትደነቃላችሁ? ደግሞም በእኛ ኃይል ወይም በእኛ ጽድቅ ይህ ሰው ድኖ እንዲመላለስ እንዳደረግነው በመቁጠር ለምን ወደ እኛ አትኩራችሁ ትመለከታላችሁ? የአባቶቻችን አምላክ የአብርሃም የይስሐቅና የያዕቆብ አምላክ ብላቴናውን ኢየሱስን አከበረው። እናንተ ግን እንዲሞት አሳልፋችሁ ሰጣችሁት። ጲላጦስ ሊፈታው ቢፈልግም እናንተ በእርሱ ፊት ካዳችሁት። ቅዱሱንና ጻድቁን ክዳችሁ ነፍሰ ገዳዩ እንዲፈታላችሁ ለመናችሁ። የሕይወት መገኛ የሆነውን ገደላችሁት። እግዚአብሔር ግን ከሙታን አስነሳው። እኛም ለዚህ ምስክሮች ነን። ይህ የምታዩትና የምታውቁት ሰው የበረታው በኢየሱስ ስም በማመን ነው። ሁላችሁም እንደምታዩት ፍጹም ፈውስ እንዲያገኝ ያደረገው የኢየሱስ ስምና በእርሱ አማካኝነት የሚገኘው እምነት ነው ይላል። ሐዋርያት ሥራ ምዕራፍ 3 በጣም የምንወደው፣ ብዙ ጊዜ የተሰበክነው፣ የተለያየ ቦታ ላይ ምናልባትም አንዳንዶቻችን የሰበክነው ቃል ሊሆን ይችላል። የተለያየ ቦታ ያስተማርነው የሰበክነውም ሊሆን ይችላል። በጣም የምናውቀው ዝነኛ የመጽሐፍ ቅዱሳችን ክፍል ነው የሐዋርያት ሥራ ምዕራፍ 3 ክፍል። በጣም በእነሱ ሁኔታ ሆኖ ይህንን መስበክ ይከብዳል። እነሱ የነበሩበትን መንፈስ ለመረዳት መሞከር ጥሩ ነው። አሁን ይህንን ክፍል ለመረዳት እና እዚህ ቦታ ላይ የሐዋርያት ሥራ መጽሐፍ ሰፊውን መግቢያው ዛሬ ለማንሳት አልችልም። ነገር ግን የተወሰኑ ለማለት ያህል ይህንን መጽሐፍ የጻፈው ሉቃስ ነው። ከወንጌሉ ጋር ሉቃስ ወንጌል የሚባል መጽሐፍ በመጽሐፍ ቅዱሳችን አለ። ከአራቱ ወንጌላት አንዱ ነው እና ሐዋርያት ሥራን መጽሐፍ ጨምሮ ሁለቱን የጻፈው ሉቃስ ነው። ሉቃስ በመጽሐፍ ቅዱሳችን ከሌሎች የመጽሐፍ ቅዱስ ጸሐፊዎች የሚለየው በዘሩም አይሁዳዊ አይደለም። ሌሎቹ ሁሉም almost አይሁዳውያን ናቸው፣ እስራኤላዊ ናቸው። ነገር ግን ሉቃስ በዘሩም ሶሪያዊ እንደሆነ ይታመናል። አሕዛብ ነው። በጌታ የሆነው ምናልባት ኢየሱስ ክርስቶስ ካረገ በኋላ ነው ተብሎ ይታመናል። ኢየሱስ ምድር ላይ እያለ እንኳን የእሱ ደቀ መዝሙር አልነበረም። እናንተ እንደምታውቁት ከ12ቱ ሐዋርያት መሃል አልነበረም። ነገር ግን ጌታ ኢየሱስ ካረገ በኋላ ወደ ጌታ እንደመጣ ይታመናል ሉቃስ። ይህንን መጽሐፍ የጻፈው ሁለቱንም የሉቃስ ወንጌልንም የሐዋርያትን ሥራ መጽሐፍ የጻፈው ቴዎፍሎስ ለተባለ ለአንድ አገረ ገዢ ነው። ክቡር ቴዎፍሎስ ይለዋል እና ክቡር ነው፣ የተከበረ ሰው ነው። ለአንድ ለተከበረ ሰው ኢየሱስ ከሄደ በኋላ፣ ኢየሱስ ካረገ በኋላ ኢየሱስ ያስተማረው፣ ኢየሱስ ያደረገው እንዲሁም ደግሞ ከኢየሱስ በኋላ ሐዋርያቱ የቀጠሉትን አገልግሎት በማስመልከት ለቴዎፍሎስ ይጽፍለታል። ሲጽፍ እንዲሁ ነው፣ ደብዳቤ ነው የጻፈው። ነገር ግን መንፈስ ቅዱስ መጽሐፍ ቅዱስ አደረገው።
እሱ ሲጽፍ መጽሐፍ ቅዱስ እንደሆነ አስቦ አልነበረም። እንዲሁ ደብዳቤ እንደሚጽፍ ሰው ነው የጻፈላቸው ለቴዎፍሎስ የጻፈው። ነገር ግን እግዚአብሔር በመንፈሱ መርቶት ነው አይደል? መንፈስ መርቶት፣ መንፈስ ሞልቶት አንድ መጽሐፍ እግዚአብሔር ለእኛ እንደሚያቀብል በውስጡ አስቀምጦ ይህንን መጽሐፍ ጻፍልን። ሐዋርያ ሥራ መጽሐፍ ለሁለት ብንከፍለው የጴጥሮስና የጳውሎስ ታሪክ ነው። በደንብ የሚታዩት ሐዋርያ ሥራ መጽሐፍ ላይ ምዕራፍ 1 እስከ 12 ላይ ጴጥሮስ ነው። ከ13 ጀምሮ እስከ 28 ድረስ ጳውሎስ ይታያል። የተቀረው እናንተ በደንብ ገብታችሁ ብታነቡት፣ ታሪኩን ብታጠኑ ታገኙታላችሁ። ምዕራፍ 3 ላይ አንድ የሚገርም ነገር ታገኛላችሁ። አንድ ቀን ይላል ጴጥሮስና ዮሐንስ 9 ሰዓት ላይ ለመጸለይ ወደ መቅደስ እየሄዱ የሆነ ታሪክ ነው። በጣም የሚገርማችሁ ነገር ልንገራችሁ። ይሄ ታሪክ የሆነው ኢየሱስ ካረገ ምናልባት ከ10 ቀን በኋላ ነው። መንፈስ ቅዱስ ከወረደ በነጋታው ነው። አሜን በሉ። ይሄ በጣም እሳት ውስጥ ናቸው። አሁን በደንብ ስሙኝ። ግለት ውስጥ ናቸው። መንፈስ ቅዱስ በኃይል የወረደበት ሁለተኛ ቀን ነው። ኢየሱስ ደግሞ ካረገ ገና 10ኛ ቀናቸው ነው። እና በጣም አንድ የሚገርመኝ ገና ክፍሉን ምዕራፍ 3 ማጥናት ስትጀምሩ መንፈስ ቅዱስን ትላንት ተቀብለው አወራረዱን ምዕራፍ 2 ላይ ስታነቡ እንዲሁ አሁን ሰው ጭኖበት አንድ ሰው እንደሚቀበለው አይነት አይደለም። መንፈስ ላያቸው ላይ መጣው። Visible ነው አይደል? የሚታይ መንፈስ ነው የመጣው። እንደሚነጥቅ አውሎ ነፋስ ያለ ድምፅ የሚሰማ ሆኖ ነው የመጣው። ድምፅ ሆኖ ነው የመጣው። እሳት ሆኖ ነው የመጣው። እንደተከፋፈሉ ልሳኖች ያሉ ታዩአቸው ይላል። እንዲህ በዚህ አይን ነው የታየው፣ በዚህ ጆሮ ነው የተሰማው። ተቀመጠባቸው ይላል። Touchable ነው፣ የሚነካ ነው። እንደዚህ ይምጣብን ጌታ ሆይ አትቆጥቧ። በደንብ አሜን በሉ። አመጣጡ ወዳጆቼ እንደሆነ ነፋስ የሆነ feel እንደሚደረግ ሳይሆን real ነበር። ኃይለኛ ቅባት ነው ላያቸው ላይ፣ ኃይለኛ እሳት ነው የወረደው። ምላሳቸው ተቀይሯል። ፈሪ የነበረው ጴጥሮስ አሁን ምንም አይፈራም። ከአንድ ቀን በፊት 3000 ሰው ወደ ጌታ አምጥቷል። 3000 ሰው ገበያ የሚሞላ ሰው ፊት ቆሞ ደፋር ሆኗል። በአንዲት ገረድ ፊት የካደ ጴጥሮስ ተቀይሯል። ሐዋርያቱ ሌላ ሰው ሆነዋል፣ ተቀይረዋል። እላያቸው ላይ ከመጣው ኃይልና መንፈስ የተነሳ ዛሬ ልባርካችሁ፣ የሚቀይራችሁ መንፈስ ያግኛችሁ። ቀይሯቸዋል። አሁን ሲመጡ እንደነበሩት አልነበሩ፣ ሲጸልዩ እንደነበሩት አልነበሩ። 10 ቀን ፈርተው ሰገነት ላይ ወጥተው በር ዘግተው ኢየሱስን የገደሉ ሰዎች እኛንም አያስተርፉንም ብለው ፈርተዋል። ፈርተው ሰገነት ላይ ወጥተው በር ዘግተው የተቀመጡ ሰዎችን ከፈሩበት ያወጣው ወዳጆች መንፈስ ነው። እንውጣ ብለው በግለት አይደለም የወጡት፣ የሚያወጣ እሳት ላያቸው ላይ መጣ እና ይሄን እሳት በተቀበሉ በነጋታው ሰው ለጸሎት ይሄዳል። አሁን በጣም እኮ ከባድ ነው። እኛ እኮ ጥቂት መንፈስ ከነካን ጸሎት እናቆማለን። ዘንድሮ ሰው ጸሎት የሚተወው በትንሽ ጉዳይ ነው። Busy ነኝ ይላል፣ ተቀብቻለሁ ይላል አይደል? ሰው አሁን ጸሎት ለመተው ትንሽ ነገር ይበቃዋል። እነዚህ ሰዎች 3000 ሰው ጌታን ተቀብሏል። ትላንትና 3000 ሰው እላያቸው ላይ ሰማይ የሚያስገባ መንፈስ ወርዶ ጸሎት ይመጣል። ልባርካችሁ፣ ቀኛችሁ ስጡኛ። በኢየሱስ ክርስቶስ ስም ጌታ ምስክሬ፣ የጸሎት እሳት ላያችሁ ላይ ይንደድ። ገብቷችኋል? እኔ አሁን የእውነቴን ነው የምነግራችሁ፣ በዚህ ልክ experience አላደረኩም አይደለውም። እኔ በ2000 ዓመት በቤተ ክርስቲያን ታሪክ እንደዚህ አይነት የመንፈስ ቅዱስ experience አልተደገመም። ምናልባት አንዳንድ ሀገሮች ላይ እነ አሱሳ እነ ዌልስ ላይ የተወሰነ መጥቷል ይባላል። ይሄ በጣም mighty አመጣጥ ነው። እንደዚህ መንፈስ ተቀብለው ግን በነጋታው ወደ ጸሎት ነው። ጸሎት የህይወታቸው በቃ ዋነኛው ክፍል ቢኖር ጸሎት ነው። እና ወደ ጸሎት እየሄዱ አጋጣሚ ወደ ጸሎት ሄዱ እንጂ ጸልዩ አልተመለሱ። ሳይጸልዩ ነው የተመለሱት። ኧረ አልጸለዩም እኮ። ለጸሎት በሄዱበት ያላሰቡት እነሱ ለመጸለይ ነው ተዘጋጅተው መቅደስ አሁን እናንተ ቃል ሰምተን እንመለሳለን፣ አምልከን እንመለሳለን እንዳላችሁት ልክ እንደናንተ ነው የመጡት። ነገር ግን ሳይጸልዩ ተመለሱ። አንድ የሚረብሽ ነገር መንገዳቸው ላይ ገጠመ። ውብ በተባለው መግቢያ በኩል መቅደስ፣ የእስራኤል መቅደስ መግቢያ ብዙ አለው። አንድ በር አይደለም ያለው። የተለያዩ እንደዚህ አንድ መግቢያ አይደለም ያለው፣ የተለያየ አቅጣጫ አለው። ቢያንስ በጣም ወደ 10 እና ከዛ በላይ የሚሆኑ መግቢያዎች አሉት። ከነዛ መግቢያዎች በአንዱ ውብ በተባለው መግቢያ በኩል ጴጥሮስና ዮሐንስ በዚህ ገብተን እንጸልይ ብለው ሲሄዱ አንድ በጣም ይገርም ነው። ከተወለደ ጀምሮ ሽባ አይደል?
አንደኛ ከተወለደ ጀምሮ ሽባ ነው ሰውየው። ሁለተኛ ለማኝ ነው፣ ምጽዋት የሚለምን። ሶስተኛ ሰዎች ተሸክመው የሚወስዱት። መጽሐፍ ቅዱሳችን ስለዚህ ሰው የሚሰጠው ስም ይሄ ነው። በጣም ክፉ ስም እኮ ነው። ከተወለደ ጀምሮ ሽባ፣ የ40ና ከዛ በላይ ሽባ ነው፣ ለማኝ ነው፣ ምጽዋት የሚለምን፣ ከዛስ ሰዎች የሚሸከሙት የሰዎች ጥገኛ። በሶስቱም አትታወቁ። ክፉ ነው ይሄ። የሚለምን፣ ሽባ የሆነ፣ የሰው ጥገኛ የሆነ። የሚገርማችሁ ሰውየው ግን ሶስቱንም ተቀብሎታል አምኖ። አሁን ሽባ ነህ ብትለው ምንም አይከራከርም። 40 ዓመት የኖረበት ነው። መለመኑን ከተወለደ ጀምሮ እየለመነ የኖረበት ነው። በሰው ትከሻ መሸከም የለመደው የኖረው ነው። አንድ ቀን እቀየራለሁ ብሎ ማሰብ እንኳን አያስብም። በቃ እስከ ሞቱ እንደዚህ እንደሚሞት ያምናል። አንድ ቀን ግን ታሪኩን የሚቀይር ነገር መንገዱ ላይ መጣ። ወይኔ ጌታ ሆይ አባጋዲ ካሎ ፕራዳሳ። እኔ ይህንን ቃል እግዚአብሔር በዚህ ሳምንት ለእኔ እንደ ትንቢት ነው የነገረኝ። እንደ ትንቢት እኔም ልባርካችሁ በኢየሱስ ስም። ከዚህ ነገር ጋር እንደምትሞቱት እርግጠኛ ሆናችሁት የያዛችሁትን ነገር ዛሬ የሚያስጥል ቅባት ላያችሁ ላይ ይምጣ። በፍጹም እንደሚለየው፣ ከዚህ ነገር እንደሚወጣ አያስብም። በቃ ተስማምቶታል። ሰውየው መለመኑን አምኖበታል። 40 ዓመት ኖሯል። 40 ዓመት ለምኗል። 40 ዓመት ሰዎች ተሸክሞት ነው የሚያመጡት። 40 ዓመት ሽባ እንደሆነ አምኗል። ሲወለድ ነው ሽባ የሆነ። እዛ የዛ ቀን ጴጥሮስና ዮሐንስ እላያቸው ላይ በጣም እሳት አለ፣ ግለዋል፣ በመንፈስ ቅዱስ ተጠምቀዋል፣ በኃይል እየተራመዱ ነው። ከዛ ሰውየው በትኩረት አይደል አይቷቸው እንዲህ አላቸው፣ ምጽዋት ለመናቸው ይላል። ጴጥሮስ ዞር አለና እንዲህ አለው፣ ኢየሱስ ያድናል። እንደዚህ ያለው ጴጥሮስ እየኝ አለው፣ በትኩረት እየኝ አለው። እናንተ ቤት ገብታችሁ አንብቡ። በትኩረት እየኝ አለው። ትኩረትን ስጠኝ አለው። በሙሉ ትኩረቱ ጴጥሮስን አየው። ጴጥሮስም በትኩረት አየው ይላል። My God። አሁን በጣም እዚህ ጋር የሚገርማችሁ መሰላችሁ፣ ሰውየውን በትኩረት ያየዋል፣ ጴጥሮስን በትኩረት ያየዋል። እየተያዩ ግን motive ኣቸው የተለያየ ነው። ሰውየው የሚያስበው ሳንቲም እንዲሰጠው፣ ጴጥሮስ ግን የሚያየው ሊያዘልለው ነው። ተሸዋውደዋል። ሰውየው የሚያስበው የዛሬ ምሳ ነው። ጴጥሮስ ግን የሚያየው የ40 ዓመቱን ቀንበር የሚሰብረው ነው። ሰውየው የሚያየው አሁናዊውን ነው። ጴጥሮስ የሚያየው ታሪኩን የሚቀይር ነው። ዛሬ እግዚአብሔር ካየላችሁ ነገር ጋር ያገናኛችሁ። አይገርማችሁም? ብዙ ጊዜ እኮ እኛና እግዚአብሔር እንዲህ ነው የተሸዋወድነው። እኛ እግዚአብሔርን የምናየው ለጥቂት ነው። አሁን ጣላት ነው የምንለው። እግዚአብሔር ግን እኛን የሚያየው ለዘላለም ነው። ሲተያዩ ጴጥሮስ የሚያየው በፍጹም ሊያስብም ሊገምትም ማይችለው ነው። ይሄ ጴጥሮስ የሚያየው ሽባነቱን እንደሚተረተር ነው። ሰውየው የሚያየው ግን አንድ ብር ቢሰጠው ይበቃዋል፣ እግዚአብሔር ይስጥልኝ ብሎ ይለየዋል። ጴጥሮስ ግን ዛሬ የመጣበት እግዚአብሔር ሆይ ዛሬ በእውነት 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 ከመንፈስ ልባርካችሁ በኢየሱስ ክርስቶስ ስም። እግዚአብሔር ካየላችሁ ነገር ጋር የሚያገናኟችሁ ሰዎች ወደ እናንተ ይፍጠኑ። ምን አለ አንድ ሰው በእምነት ኃይል በደንብ ረገጥ አድርጉና አሜን በሉ። ከዛ በኋላ እየተያዩ እያለ አንድ ሰውየውን የሚያስደነግጥ ነገር ጴጥሮስ አለ። ብርና ወርቅ የለኝም አለ። ለሰውየው ይሄ ከባድ ነው። ሰውየው ሙሉ በሙሉ የሚጠብቀው ብርና ወርቅ ነው። የለኝም አለ። ያለኝን ግን እሰጥሃለሁ። በናዝሬቱ ጌታ በኢየሱስም ተነስና። አይገርማችሁ? ጴጥሮስ ሁለት ነገር አለ። አንደኛ ብርና ወርቅ የለኝም አለ፣ ግን አንድ ነገር አለኝ። ማን? ኢየሱስ አለኝ። አሁን ሰውየው ራሱ ማለት ጴጥሮስ እኮ ምናልባት የሚጥልለትን ሳንቲም አጥቶ ላይሆን ይችላል። ከኢየሱስ ጋር ግን በሚዛን አይቀመጥም። አየህ፣ ኢየሱስ አለኝ ብለህ ቀጥለህ ሌላ ነገር አለኝ ማለት አትችልም። ኢየሱስ አለኝ፣ እስኪ ኢየሱስ አለኝ በሉ አላችሁ። የእውነት ከዚህ በላይ ሀብት የለም። ከዚህ በላይ ብልጥግና የለም። ከዚህ በላይ ክብር የለም።
ዛሬ እኔ በእውነት በኢየሱስ ስም በእርግጠኝነት እንድትወጡ ምባርካችሁ አንድ በረከት ኢየሱስ እንዳላችሁ፣ ኢየሱስ እጃችሁ ላይ እንዳለ እርግጠኛ የሚያደርጋችሁ መንፈስ በእናንተ ላይ ይቀመጥ። አለኝ አለ። ገብቷችኋል፣ እነሱ ገብቷችኋል። ይሄ እንዲገባቸው ያደረገው ላያቸው ላይ የመጣው መንፈስ ነው። ወዳጆቼ ሰው እኮ ባለው ነገር ይኩራራል። ሰው ጥቂት ሲኖረው እኮ፣ ጥቂት ገንዘብ ያለው ሰው፣ ጥቂት አካውንቱ ላይ ያለው ሰው አለኝ በሚለው ነገር ያለው ትምክት ትምክት አይደለም። እነ ጴጥሮስ ግን አንድ ነገር ላይ እርግጠኛ ናቸው። ኢየሱስ አለኝ፣ የለኝም ብርና ወርቅ አለ። ኢየሱስ ግን ከዛስ እኔ ኢየሱስ አለኝ ብሎ ቢያቆም በጣም ይገርመኝ ነበረ። ግን እንዲህ አለው፣ እሰጥሃለሁ አለ። ብዙ ሰዎች ስለ ኢየሱስ ሰብከዋል። ብዙ ሰዎች ስለ ኢየሱስ ጽፈዋል። ብዙ ሰዎች ስለ ኢየሱስ አስተምረዋል። ኢየሱስን መስጠት ግን እንዴት ያለ ክብር ነው! ስለ ኢየሱስ ከመስበክ ያለፈ፣ ስለ ኢየሱስ ከመናገር ያለፈ፣ ስለ ኢየሱስ ከመጻፍ ያለፈ እርሱን እየሰጣችሁ የምትዞሩ ሰዎች እግዚአብሔር ያርጋችሁ። ሰጠው ኢየሱስ፣ እሰጥሃለሁ አይደል ያለው? አለኝ አለ። ማን? ኢየሱስ። የምሰብከው ብቻ አይደለም፣ የማወራው ብቻ አይደለም፣ የማስተምረው ብቻ አይደለም፣ የምሰጠው። ከስንቶቻችን ነው ሰው ኢየሱስን እያገኘ ያለው? ስንቶቻችን ነን ኢየሱስን ለብዙዎች እያካፈል ነው ያለነው? ዛሬ እዚህ ቀን ላይ ቃል መጥቷል። እግዚአብሔር እንደዚህ ሊያደርግ ነው። በምትገቡበት፣ በምትወጡበት፣ በምትቆሙበት ስፍራ ሁሉ ከእናንተ ሰው ኢየሱስን ያግኝ። ኢየሱስን ከሷ አየው ይበል። እስኪ ረገጥ አድርጉና ኢየሱስ በሉ። አለኝ፣ እሰጥሃለሁ። Wow! ኢየሱስን መስበክ እድል ነው፣ ክብርም ነው። ኢየሱስን ማስተማር እድልም ነው፣ ክብርም ነው። የመጨረሻው ክብር ግን ኢየሱስን መስጠት ነው። እሰጥሃለሁ አለ። Wow! የ40 ዓመት ሽባ እያየ እሰጥሃለሁ ኢየሱስን አለው። እኔ አሁን የሚያስፈልጉን እንደዚህ አይነት ሰዎች እንደሆኑ ታውቃላችሁ። እንደዚህ አይነት አገልጋዮች፣ እንደዚህ አይነት አማኞች አሁን ውጥንቅጡ እየወጣ ላለባት ዓለም ኢየሱስን የሚሰጡ፣ ኢየሱስን ይዞ የሚገቡ፣ ለጨለማው ብርሃን፣ ለሁከቱ ሰላም፣ ለሞተው ሕይወት እያቀበሉ የሚዞሩ፣ የኢየሱስን መኖር በመኖራቸው የሚተኩ፣ የነሱ መኖር የኢየሱስ መኖር ያህል እስኪሆን የሚሰማባቸው እግዚአብሔር በዚህ መንፈስ ያስነሳችሁ። በጣም ኢየሱስ አገልግሎቱን ሲጨርስ አንድ ቀን እንዲህ ሆነ ይላል። ወደ ኢየሱስ መጡና እንዲህ አሉ። ከግሪክ ሀገር ነው የመጡት እና ሩቅ ሀገር አቋርጦ ነው የመጡት። ምናልባት በባህር ተጉዞ ነው የመጡት። እንደ ዛሬ አውሮፕላን የለም። ከግሪክ ኢየሩሳሌም በጣም ሩቅ ነው። ያን ሩቅ መንገድ ተጉዞ መጥተው የመጡበት ምክንያት አንድ ነው። ፊልጶስ ጋር ሄደው እንዲህ አሉት። ፊልጶስ ሆይ አሉት። አቤት አለ። ኢየሱስን ልናይ እንወዳለን አሉት። ኢየሱስን አሳየን አሉት። ከዛ እንድሪያስ ነገረው። ከግሪክ ሀገር የመጡ ሰዎች አሉ፣ ኢየሱስን ማየት እንፈልጋለን እያሉ ነው አለ። የዛ ጊዜ ታውቃላችሁ ኢየሱስ አይለይም። የተለየ ከሐዋርያቱ የተለየ አይለብስም። ከሐዋርያቱ የተለየ አይነት ጋርድ የለውም። ልክ ትዝ ይላችኋል፣ ይሁዳ ኢየሱስን ስሞ የሰጠው ምናልባት ኢየሱስ ነው ብለው ጴጥሮስ እንዳይወስዱት። ምክንያቱም ኢየሱስና ጴጥሮስ አይለያዩም፣ ሲለብሱ እኩል ነው። በቃ ኢየሱስ simple ሆኖ ነው የኖረው። እና ከግሪክ ሀገር የመጡ ሰዎች ኢየሱስ የቱ ነው አሉ። እዛ ለእንድሪያስ ነገረው። ፊልጶስ ይዟቸው መጣ እና ወደ ኢየሱስ ቀርቦ እንዲህ አሉት፣ ኢየሱስ ሆይ አሉት። አቤት አለ። ከግሪክ ሀገር የመጡ ሰዎች ሊያዩ ይፈልጉሃል ሲሉት አምጧቸውና ይዩኝ አይደለም ያለው። የሰው ልጅ የሚከብርበት ሰዓት ደርሷል አለ። አሁን ልሞት ነው አለ። ልከብር ነው ሲል ልሞት ነው እያለ ነው። እኔ ምድር ላይ አልቆይም ከዚህ በኋላ። ግን ኢየሱስን ለማየት የሚፈልጉ ሰዎች በዘመናት መካከል እየበዙ ይሄዳሉ። ይሄን ጥያቄ የሚመልሱ ግን ማን ናቸው? እኔ እሄዳለሁ። እኔ ከሄድኩ በኋላ የኔን መኖር የሚተኩ ጌታ ያርገን።
እኔ ፍርሃቴ ኢየሱስን ለማየት እንፈልጋለን ብሎ ትውልድ መጥቶ አቶት እንዳይሄድ የሚሰጥ። ወዳጆቼ፣ ከእናንተ ጋር ሰው ኖሮ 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 ሲለያችሁ ኢየሱስን ካላየ የኖራችሁት ኑሮ ኪሳራ ነው። ሲለያችሁ ሰው አንድ ነገር ብሎ ይለይ፣ ኢየሱስን አየሁባት፣ ኢየሱስን አገኘሁባት። ዛሬ እኔ በዚህ መንፈስ ባረኳችሁ። ቀኛችሁን ከፍ አድርጉና በእምነት ተቀበሉኝ። እግዚአብሔር ከዚህ ምሽት ጀምሮ ኢየሱስን የሚያሳይ ህይወት በእናንተ ላይ ያብዛ። እስኪ እንዲህ በሉና ጩሁ፣ ኢየሱስ አለኝ በሉ፣ እሰጣለሁ በሉ። ድገሙና ኢየሱስ አለኝ በሉ፣ ደግሞም እሰጠዋለሁ በሉ። እግዚአብሔር በዚህ መንፈስ ያብዛችሁ። አለኝ ምሰጥ አለው፣ ሰጠው። በጣም የሚገርማችሁ ጴጥሮስ ወደ ሰማይ ያላለው፣ ብሉይ ኪዳን ቢሆን አንድ ሰው መፍትሄ እንዲያገኝ ወደ ሰማይ ነው የሚያየው፣ ወደ እኔ እያለው። አሁን ኢየሱስ ሰማይ ብቻ አይደለም ያለው፣ እኔ ውስጥም አለ። ወደ እኔ እያለው። እኔ እግዚአብሔር አንድ በእውነት እርግጠኛ ሁኑ፣ ይህንን እንደ ትንቢት ተቀበሉኝ። እርግጠኛ ሁኑ፣ እነዚህ የሚመጡ 2 ዓመታት፣ እነዚህ የሚመጡ 3 ዓመታት በኢትዮጵያ ምድር ላይ የኢየሱስ ክብር walk ያደርጋል። ጌታ ምስክሬ ነው የምነግራችሁ። You will see። ቢበዛ ነው ይሄ የሚመጣው 2-3 ዓመት እንደነ ጴጥሮስ እያለን የምንሞትበት season ያበቃል። ጴጥሮስ ጳውሎስ የሚሰብክ አይደለም፣ እነሱ የኖሩትን የሚኖር፣ ኢየሱስን በትውልድ መሃል እያበራ የሚመላለስ፣ እኔን ያነሳኛል ካላችሁ እስኪ በደንብ አሜን። ሰጠሃለሁ አለው። ከዛ ሰጠው፣ ያዘው ይላል። የሚገርም ነው። ተነስ ብሎ ተነስ አይልም፣ ጨበጠው፣ መንፈስ አጋባበት። ጴጥሮስ ያዘውና ብድግ ሲያደርገው ቁርጭምጭሚቱ በረታ ይላል። አንተ የ40 ዓመት ሽባነት ከላዩ ላይ ተተረተረ፣ በሰከንድ ቆመ ሚል ቃል አለ። ዣናኮባ ሰውየው ወዳጆቼ እያወራው ያለሁት የ4 ወር አልጋ ቁራኛ አይደለም። 4 ወር የተኛ ሰው ሲነሳ ያስደነግጠናል። 40 ምናምን ዓመት ሽባ ሆኖ የኖረው ሰውዬ ሲወለድ እግር የሌለው ቁርጭምጭሚቱ በረታ ይላል። ተንቀጠቀጠ አይልም፣ ቆመ። ከዛ ተራመደ ይላል። ተራመደ ብቻ አይደለም፣ ዘለለ ዘለለ። እግዚአብሔርን እያመሰገነ ወደ መቅደስ ገባ። የሚገርማችሁ መቅደስ ዘሎ የገባው ከዛ በፊት መቅደስ ገብቶ አያውቅም። አካለ ጉዳተኛ ስለሆነ ደጅ ላይ ነው የሚቀመጠው። የዛ ቀን ተፈቀደለት፣ ገባ። ከገባ በኋላ ሮጦ ወጣና እነ ጴጥሮስን ያዛቸው። የሚገርማችሁ 40 ዓመት ሙሉ የሀገሩ ሰው ያውቀዋል። በተራ በተራ ሲያመላልሱት ነው የኖሩት። ተሸክሞ ሲያመጡት ሲያስቀምጡት፣ ተረኛ ተሸክሞ አምጥቶ ሲያስቀምጠው፣ ሁሉም ሰው አዩትና በመደነቅና በመገረም ተሞሉ፣ ፈሩ ይላል። በፍርሃት ተሞሉ። እንዴ ጠዋት ተሸክመን ያመጣነው ሽባ ነው? አዎ። እሱ ነው የሚዘለው? አዎ። አንተ እግዚአብሔር ሲጎበኝ እኮ ከባድ ነው። በኢየሱስ ስም እግዚአብሔር ይጎብኛችሁ። እግዚአብሔር ሲጎበኝ ከባድ ነው። ጠዋት ሽባ የነበረውን ከሳት አዘለለ። የ40 ዓመቱን ታሪክ ነበር አስባለ። በደቂቃ በደቂቃ ለማኝ የነበረው፣ ሽባ የነበረው፣ ሰው የሚሸከመውን በደቂቃ አራገፈለት። በሰከንድ። በዚህ ዓመት እግዚአብሔር ይጎብኛችሁ። በሰከንድ ይኸውልህ፣ process የለው። ጠዋት ሽባ፣ ጠዋት ለማኝ፣ ጠዋት የሰው ተሸካሚ ከሳት ዘለለ። ሰማይ ይምጣ፣ እግዚአብሔር ይምጣ። እኔ አላቅም እኮ ግን እድሜ ዘመናችሁን ተስፋ ቆርጣችሁ ከዚህ ጋር ነው ምሞተው ያላችሁትን ነገር እንኳን የሚያራግፍ የእግዚአብሔር ጉብኝት በዚህ ቀን እናንተ ላይ ይምጣ። ከዛ በኋላ ህዝቡ መደነቅ፣ መገረም፣ ፍርሃት ሞልቶት ከ5,000 ሰው በላይ ወደነ ጴጥሮስ እየሮጠ መጣ ይላል። ጴጥሮስ እንዲህ አላቸው። በጣም እኔ የገረመኝ የጴጥሮስ መልስ ነው። የኢየሩሳሌም ሰዎች ሆይ አለ። አቤት አሉ።
ለምን ትደነቃላችኋል እንዴ? እኔ ብሆን ይሄ ሰውዬ በእጄ የዘለለው ለምንድን ነው የማትገረሙት ነው የምለው። እውነት አይደል? በጣም እስክትጮሁ እዚህ ምንድን ነው ማትደነቁት ማትገረሙት ነው እኔን የሚገርመኝ። ጴጥሮስ ግን ሰዎቹን እንዲያላቸው ምንድን ነው የሚገርማችኋል? አጃሎሳ አሜን በሉ። ምንድን ነው የሚያስደንቃችኋል? ይሄ እኮ ቀላል ነገር ነው አለ። ቀላልነቱ ለጴጥሮስ ነው፣ ለሰዎቹ ከባድ ነው። ምክንያቱም ጴጥሮስ ያውቀዋላ። ጴጥሮስ ከኢየሱስ ጋር ነው የኖረው። ታምር ለኢየሱስ የየቀን ድርጊት ነው። ጴጥሮስ የ4 ቀን ሬሳ፣ ስጋውና አጥንቱ የተለያየ፣ አይነሳም አይደለም ሰው አይሆንም ተብሎ ምንም በቃ በትንሣኤ ቀን ይነሳል የተባለ የተገነዘ 4 ቀን የሸተተ ሬሳ ድንጋይ ተንከባሎ ናውጣ ተብሎ እየዘለለ ሲወጣ አይቷል አይቷል። ሽባ ሲዘል እንዴት ይደነቅ? እንዶ ተውት፣ የ4 ቀን ሬሳ። ጴጥሮስ እኮ ውሃ ላይ walk ያደረገ ሰው፣ ውሃ ላይ መራመድ አሁን ሁሉም ሰው የሚራመድ ይመስላል። አሁን እንዲህ አላችሁ፣ ጴጥሮስ በማዕበሉ ላይ ነው የተራመደው። እዚህ ውሃ ላይ ነው አስፋልት ሆኖ የሄደው። Wow አጃኮሳ ይሄ ሰውዬ ነው። ባይገረም ምን ይገርማል? ምን ይደንቃችኋል? አለ። መደነቅ ጨርሷል ጴጥሮስ። እኔ እንደው ይሄ ታምር ተው፣ የ4 ቀን መነሳቱንም ውሃ ላይ መራመድንም ተው። ጴጥሮስ ከሁሉ በላይ በጣም የታምራቱን ዓለም እንዲዘጋ ያደረገው አምላክ ሰው ሆኖ ምድር ላይ ሲመላለስ ፊት ለፊት አይቶታል። እኔ አሁን ወደፊት እኮ ተስፋ የምናደርገው አንድ ነገር ነው። የሚበሰብሰው አካላችን በማይበሰብሰው በክርስቶስ አካል ይቀየራል። እኛ በዚህ በጣም real ክርስትናችን በጣም ክርስትና የመጨረሻ ሲገባ እግር ከዚህ የሌለው እግር ቢበቅል አይደንቅም። ምክንያቱም ክርስትና እኮ ከባድ ነው። የዛሬ 2000 ዓመት የሞተ በጌታ የሆነው ሰውዬ ከሞተበት ይነሳል ብለን እኮ አምነናል። እስኪ ያመነ እኛ እኮ በጣም እኮ ለዓለማውያን እኮ አንመችም። ውሃ የዋጣቸው ከአውሮፕላን ተከስክሰው ሬሳቸው ያልተገኘ እላያቸው ላይ ሾላም ያህል ዛፍ የበቀለ ኢየሱስ ሲመጣ ይነሳል። ይሄን እኮ ነው ያመንነው። ይሄ በሳይንስ አይደለም የገባን። እኛ ተስፋ እናደርገዋለን፣ አልገባንም፣ አምነናል። ተስፋ ግን እናደርጋለን። ጴጥሮስ ግን አይቷል። ይሄንን የተለወጠ አካል ነክቷል። ና ንካ ብሎት ቁስሉን ዳሶታል። ከዚህ አካል ጋር 40 ቀን አብሮ ኖሯል። ይኸውልህ ኢየሱስ አሁን ለምሳሌ ሄኖክ እኮ ሄኖክ አላረገም፣ ወስዶት ነው። ሄኖክ እኮ የሄደው ከፍ ብሎ አይደለም፣ የሆነ እጅ መጥቶ ወስዶት ነው፣ ተወሰደ ነው የሚለው። ኤልያስ እኮ አላረገም፣ ተነጥቆ ነው። የእሳት ሰረገላ መጥቶ ነው ተሸክሞት ሄደው። ኢየሱስ አድርጎ ነው፣ ተነጥቆም ተወስዶም አይደለም። መልአክ መጥቶ ደግፎት ሰረገላ መጥቶ ተነጥቆት አይደለም። ኢየሱስ ሄደው በክብር ይላል። አንተ እኔ የዛ ቀን አልነበርኩ። መጽሐፍ ቅዱስ ሳነብ በጣም ነው ምቀነው። ጴጥሮስ እንዲህ አይቷል ሲያርግ። በጣም የሚገርማችሁ እያወራ ነው ሄደው ቸው እያለ እንገናኛለን፣ እመጣለሁ፣ እስከዛ ወንጌል ስሩ፣ ቸው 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 እያለ እንዲህ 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 እያሉ ይላል ሐዋርያ ሥራ ምዕራፍ 11 ላይ፣ ምዕራፍ 1 ቁጥር 11 ላይ ደመናም ከዓይናቸው ሰወረችው አይደል? አጠገባችሁ ያለው ሰው እስኪ መታ አድርጉት። ጌታ ሄይ በኢየሱስ ክርስቶስ ክብር ታያለህ በሉት። ኢየሱስን ታየዋለህ። ወይኔ ጌታ ድምጻችሁ እንደዚህ ካላረጋችሁት ለምንድን ነው? እስኪ እንደሚሰብክ እንደሚተነብይ ሰው በደንብ ንገሩት። ኢየሱስን ታየዋለህ በሉት። ስሙኝ፣ ጴጥሮስ ይህንን አይቶ ሽባ ሲዘል እንዴት ይደነቅ? ሰማይ መለኮት ሲገባ አይቶ ሰማይ ተከፍቶ የትንሣኤ አካል ቀጥ ብሎ ሲገባ አይቶ እንዴት ይደነቅ? መደነቁ አለቀ። ምንም ነገር አይገርመኝም፣ አያስደንቀኝም። እኔን የሚገርመኝ ኢየሱስ፣ ኢየሱስ ላይ መደነቁን የጨረሰ ሰው፣ ኢየሱስ ላይ ተገርሞ የጨረሰ። እኔ በኢየሱስም ልባርካችሁ፣ መገረማችሁ ኢየሱስ ላይ ይለቅ፣ መደነቃችሁ ኢየሱስ ላይ ይለቅ። ጴጥሮስ መደነቁን ኢየሱስ ላይ ጨርሷል። ሽባ ሲዘል እንዴት ይደነቅ? ምን ያስደንቃችኋል አለ።
ሰዎቹ ተደንቀው ፈርተዋል፣ ፈርተዋል። መደነቅ ብቻ አይደለም፣ ገርሟቸዋል። ምናቀው የ40 ምናምን ዓመት ሽባ ዘለዋል። አዎ፣ በጌታ በኢየሱስ ምንድን ነው እያሉ ነው። ከዛ ጴጥሮስ እንዲህ አለ፣ ይሄ አይግረማችኋል፣ አንድ ነገር እላችኋለሁ አለ። ከዛ በኋላ ያለው ነገር ነው የሚገርመው። ለምንስ አለ፣ ሁለተኛ ጥያቄ፣ ለምንስ እኛን ታዩናላችኋል? እኔ ሐዋርያቱ የሚገርሙ ካገለገልኩ እንደነሱ እንዳገለግል በጣም ውስጥ የምጮኸው አንዱ ይሄ ነው። አትዩን ይላሉ። ምንድን ነው እኛን እንድታዩ የሚያደርጋችኋል? ይሄ ሰውዬ የተነሳው ጸልየን ይመስላችኋል? ጾመን ይመስላችኋል? ጽድቃችን ይመስላችኋል? እግዚአብሔርን መፍራታችን ይመስላችኋል? ከኛ የሆነ ነገር ይመስላችኋል? አይደለም። እኛ አይደለንም ያስነሳ ነው። ያስነሳው የአባቶቻችን አምላክ፣ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እግዚአብሔር ብላቴናውን ኢየሱስን አከበረው። ይሄ ሰውዬ ደህና ሆኖ የቆመው በኢየሱስ ስም ነው። ከኖራችሁ አይቀር ስሙ። በእውነት እኔ የምሰብካችሁ ስብከት በደንብ ስሙ። እድሜ ነገ ከጠየቃችሁ ለእናንተ አትጠይቁ። ኢየሱስ ይኑርበት። እነ ጴጥሮስ እንዲህ አሉ፣ አንተ መታየት ትችላሉ እኮ ማለት በጣም ጸልዬለት ነው፣ እግዚአብሔርን መፍራቴ ነው ማለት ይችላል። ለምን ታዩናላችሁ አለ። ይሄ ሰውዬ እኮ ደህና ሆኖ በእኛ አይደለም፣ ከኛ ጋር ታያይዙታል። እኛ እንደናንተው ሰው ነን አለ። Wow፣ አይገርምም? እኛ ምንም ነን። ማን ነው ይሄንን ያደረገው? ኢየሱስ። አንድ ቀን ኢየሱስ እንደዚህ እናንተ ላይ ሳይታይ እንዳትሞቱ። በእውነት በእውነት እኔ ልባርካችሁ። አንድ ቀን ኢየሱስ በሕይወታችሁ እንደዚህ ሳይከብር በኢየሱስም አትሞቱም። ይኸውላችሁ በመጽሐፍ ቅዱሳችን ያሉ በቃ የተጻፉ ኃያላን የሚባሉ ሰዎች የመጨረሻ ፍላጎታቸው ይሄ ነው። እነሱ ጠፍቶ እሱ እንዲታይ ያንቀጠቀጡትና ዓለሙን፣ ምድሩን፣ ሰማይ ከምድር ጋር በጣም ለመያዝ የሚከብድ አገልግሎት ያገለግሉና ሰው ሁሉ ይሰበሰባል፣ ከተማ ሁሉ ይመጣል። ህዝቡ ሁሉ ሲሰበሰብ እንዲህ ይላሉ። ዮሐንስ እንዲህ አለ፣ አንተ ነቢይ ነህ አሉት። አይደለሁም። ነቢይ ኢየሱስ ከነቢይ ይበልጣል ብሎታል። ነቢይ ብቻ አይደለም ብሎታል፣ ከነቢይ ይበልጣል። ነቢይ ነህ ሲሉት አይደለሁም። ኤልያስ ነህ ወይ አሉት። ኢየሱስ ተናግሯል፣ ኤልያስ እሱ ነው ብሏል። አይደለሁም አለ። በጣም የሚገርማችሁ ሰዎቹ በጣም ስለከበደባቸው እንዲህ አሉት፣ እሺ መሲህ ነህ? ጸልዬ መልሳለሁ እላለሁ አለ አንድ ሰባኪ። ከባድ ነዋ። መሲህ ነህ፣ ክርስቶስ ነህ አንተ አሉት። ዮሐንስ ደግሞ አያቅማማም፣ አንድ ቃል ነው የሚያወራው፣ አይደለሁም። ግራ ገባቸው። እሺ አንተ ማን ነህ አሉት። ሄሎስ ማን ነህ አሉት። ከዛ እንዲህ አላቸው፣ እኔ አለ በምድረ በዳ የሚጮህ ድምፅ ነኝ። ድምፅ ነኝ ብላችሁ ሙቱ፣ እኔን አትዩ አለ። እኔ ካለ በኋላ እንዲህ አለ፣ እኔ የጫማውን ጠፍር መፍታት የማይገባኝ፣ እኔ ላንስ እሱ ሊልቅ ይሁን በሕይወታችሁ። እናንተ ዝቅ፣ ኢየሱስ ከፍ። ጴጥሮስ ይህን ነው ያደረገው። ጳውሎስ አንዴ እንዲህ ሆነ። ልክ እንደ ጴጥሮስ ነው። እነሱ ሲራመዱ ጨርቃቸው የሚሰራው ለዛ ነው። በዚህ ጴጥሮስ ስንት ነው የተፈወሰው? ቃሬዛ ነው የተነሳው። ጉዳዩ አይደለም። ጥላው እያተራመሰ እሱ መሄድ ነው። እሱ ግቡ አንድ ነው። ኢየሱስ ያድናል። እችን መስበክ እና አንድ ቀን አምላክ ነው ብሎ አመለኩት፣ ሰገዱለት። መሠዊያ አምጥቶ በፊቱ ልብሱን ቀዶ እኔ እንደናንተ ተራ ሰው ነኝ፣ ስጋ የለበስኩ፣ ልክ እንደ ጴጥሮስ እሱም ሽባ ዘለሎ ነው። ይሄ ሽባ ያዘለለው ኢየሱስ። በሚመጣውና በመጨረሻው ዘመን የሚነሱት አገልጋዮች ናቸው። ኢየሱስ እያበሩ ይሄዱ። እግዚአብሔር ይህንን እንደሚያደርግ የሚያምን ሰው አለ። በእኔ ብሎ አምኖ የመጣ ሰው አለ። ይህንን ክብር እሸከመዋለሁ ብሎ የመጣ ሰው አለ። የመጨረሻ በረከት እንዲህ ብዬ ልባርካችሁ።
እግዚአብሔር ኢየሱስን በሕይወታችሁ ያክብረው። ኢየሱስ በዘመናችሁ ከፍ ብሎ ይታይ። እንዲህ ብዬ ልጨርስ። ጴጥሮስ ስብከቱን ሲጨርስ እንዲህ አለ፣ እናንተ ኢየሱስን አዋርዳችሁታል አለ። አዎ ነገራቸው፣ ልክ ልካቸው። እናንተ አለ። አቤት አሉት። በጴንጤናዊ ጲላጦስ ፊት የሕይወት መገኛ የሆነውን እርሱ ምንም ኃጢአት የሌለበት ኢየሱስ አንገቱን ቀርቅሮ ነው ጲላጦስ ፊት የቆመው። ቀና እንኳን የማይል፣ የሚያስፈራ ፊት የሌለው ትሁት፣ በጥፊ ሲሉት ዝም የሚል፣ እየተፉበት በጨርቅ ጠቅልለው በቦክስ እየመቱት ማን ነው የመታ እስኪ ተንብይ አንተ ምናምን ሲሉት ጸጥ ያለ። አንዴ ቢል እኮ ሊያጠፋ ይችላል። ጭቃ ናቸው አይደል? ሁሉ ብሎ እኮ የሚያንቀሳቅሰው እሱ ነው ብሎ እስትንፋሱን ቢወስድ እኮ ሁሉም አፈር ነው የሚሆነው። አንተ አፈር እየመታው ፈጣሪ ጸጥ አለ። ለጴጥሮስ እኮ እንደዛ ነው ያለው። እኔማ መልአክ ባዝ ኖሮ አለ አባቴ ሰባት ጭፍራ መልአክ ይልክልኛል። ዝም። ጲላጦስ ፊት አንገቱን ደፍቶ ጸጥ። የመጨረሻ ኢየሱስ ይሰቀል፣ የህይወት መገኛውን ስቀለው ብላችሁ ነፍሰ ገዳዩን ባርባንን ፈታችኋል። ጴጥሮስ ነው እየኮነናቸው ያለው። እንደውም አለ ክዳችሁታል፣ ሁላችሁ ካዳችሁታል። አንተ እሱም እኮ ክዷል። እሷም በመንፈስ ስላለ መካዱን ረስቷል። አሜን። እናንተ ነው የካዳችሁታል፣ አብረን ነው የካድነው ቢል አንድ ነገር ነው። ሶስቴ ነው እንደው እነሱ አንዴ ነው የካዱት፣ እሱ ሶስቴ ክዶታል። ግን መካዱን መንፈስ አስረስቶታል። አሜን በሏ እስኪ አሜን በሉ። ረስቶታል፣ ክዳችሁታል ኢየሱስ አለ። ይሄን ሁሉ ውርደት መስቀል ላይ ሰቅላችሁታል በጴንጤናዊ ጲላጦስ ፊት። ይሁን እንጂ ይሄ ሁሉ የሆነው እግዚአብሔር ከዘመናት በፊት ያሰበው ሐሳቡ እንዲፈጸም ነው። እናንተም አይደላችሁ፣ የእግዚአብሔር ሐሳብ እንዲተገበር ስለሆነ ነው። ግን አለ እናንተ የመሰላችሁት ያ የ33 ዓመት ወጣት፣ ያ የማርያም ልጅ የምትሉት ያ አንድ ደቃቅ አዳኝ አይደለም፣ ጥሩ ሰው ማይመስል፣ ንጉሥ አይደለም፣ የሰፈር እንኳን መሪ መሆን የሚችል ማይመስል እርሱ አምላክ ነው። እርሱ አለ ዛሬም ሊያድናችሁ የሚችል ስም አለው። እስኪ ይሄንን ስም በኃይል ባካችሁ በደንብ ጥሩት። ኢየሱስ በሉ። ከዚህ በላይ ትችላላችሁ። ኢየሱስ በሉ። አንድ ነገር ልበላችሁ፣ ብትኖሩ ለጌታ፣ ብትሞቱ ለጌታ። የመጨረሻ እንዲህ ይህንን አትርሱ፣ እችን አትርሱ፣ እችን አትርሱ። የእውነት ምንም ነገር ማውራት ጀምራችሁ ወሬ ይለቅባችሁ፣ ኢየሱስ ግን አይለቅባችሁ። አሁን ብዙ ሰው ኢየሱስ ሲል ቶሎ ያልቅበታል። ኢየሱስ እንዳያልቅ እና እነ ጴጥሮስ ያልተማሩ መሆኑን አዩአቸው ይላል። አልተማሩም፣ እውነት ነው። ቁጭ ብሎ እንደ አይሁድ ፈሪሳውያንና ሰዱቃውያን መጽሐፍትን አላጠኑም። እንደ ጳውሎስ አይደሉም እነሱ፣ አላጠኑም፣ አልተማሩም። ከአሳ አጥማጅ ሰፈር ነው የመጡት። የሚያውቁት ምንድን ነው? አሳ ማጥመድ ነው። መንፈስ ከፈታቸው አንደበታቸው፣ Bold አረጋቸው። ፈሪ የነበሩት ያ መንፈስ እኔ አላቅም ለማን እንደሆነ። አንድ ሰው ግን ዛሬ እንደመጣ ሳይሆን ሌላ ሰው ሆኖ ተቀይሮ ይወጣል። የቀራችሁ እድሜ ጥቂት ናት። ኢየሱስም ሊመጣ በደጅ ነው። ይኸውላችሁ ሩጫችንን እየጨረስን ነው ሁላችንም። አደራችሁ አንድ አስፈሪ ምልክት በእናንተ ሆኖ ከተማ ኢየሱስን ይስማ። በቃ አይ በጌታ በኢየሱስ ስም ጴጥሮስ በዚህ ሰው መዝለል ትርፉ የዚህ ሽባ መተርተር የዚህ ሰው ታሪክ መቀየር አይደለም። 5000 ሰው ወደ ጌታ መጣ ይላል። በዚህ መዝለል እግዚአብሔር አንድ ነገር ያደርጋል። ጠብቁ። የእግዚአብሔር መንግስት በኃይል ትገለጣለች። ዕውራን ያያሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ፣ ሽባዎች ይዘላሉ፣ ሚሊዮኖች ወደ እግዚአብሔር መንግስት ይመጣሉ። የኢትዮጵያ ምድር ከዘንዶ እጅ ትወጣለች። የኢትዮጵያ አደባባዮች በወንጌል ይሞላል። የኢትዮጵያ መድረኮች ኢየሱስ በሚል ስም ይሞላል። በዘመኔ አያለው ካላችሁ አሜን በሉ።